ወመንፈስ ቅዱስ አሃዱ አምላክ አሜን። ኦ አምላክ ዘለዓለም ቀዳሚ ወደኃሪ ዘአልብከ ጥንት ወኢተፍጻሜት፣ አቤቱ በላይ በሰማይ ቅዱሳን መላእክት የሚዘምሩልህ፣ በሚታየውና በጥልቁ ውስጥ ያሉት ፍጥረታት ሁሉ እንደየቋንቋቸው የሚያመሰግኑ የምስጋና የቅዳሴ የውዳሴ ሁሉ ጌታ ልዑለ ባሕሪ አምላካችን ቅዱስ እግዚአብሔር ሆይ፣ በጌትነትህ እልፈት፣ በመንግሥትህ ሽረት፣ በባሕርይህ ሞት፣ በብልጽግናህ ደግሞ ድህነት የለብህምና ክብር ምስጋና ለዘላለሙ ለሕያው ስምህ ይሁን። ክቡር መምህራችን ሊቀ ጠበብት መምህር እስጢፋኖስ የዚህ ታላቅ ቤተ ክርስቲያን መምህረ ወንጌል፣ ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን፣ መዘምራን፣ መዘምራት፣ የተወደዳችሁ ምእመናንና ምእመናት በሙሉ፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ሁላችሁም በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን አላችሁ? በአንድነቱ ሁለትነት በሦስትነቱ ደግሞ አራትነት የሌለበት፣ አንድነቱ ሦስትነቱን የማይጠቀልል፣ ሦስትነቱ አንድነቱን የማይከፋፍል፣ አንድነቱ የማያሳንሰው፣ ሦስትነቱ የማያበዛው፣ በአንድነት በሦስትነት ጸንቶ የሚኖር የሰራዊት ጌታ ልዑለ ባሕሪ አምላካችን ቅዱስ እግዚአብሔር የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ጨክኖ ሳይፈርድብን እግሮቻችንን ከእንቅፋት፣ ነፍሳችንን ከሞት፣ ዓይናችንን ከእንባ የጠበቀ፣ በዕድሜያችን ላይ ይህንን ጊዜ ተጨማሪ አድርጎ የሰጠን የቅዱሳን ጌታ የሰራዊት ጌታ ልዑለ ባሕሪ አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ሁሉ ስሙ ለዘላለም የተመሰገነ ይሁን። አማኑኤል አምላካችንን በመውለዷ የባሕርያችን መመኪያ የሆነችው፣ ከኃጢአት በኋላ የነበረውን የሴቶችን ዝና ያደሰችው፣ አክሊለ ንጹሐን ቅድስተ ቅዱሳን መሶበ ወርቅ ማዕጠንተ ወርቅ ጽላተ ኪዳን እመቤታችን ድንግል ማርያም ምልጃዋ፣ ፍቅሯ፣ በረከቷ በሁላችንም ላይ ይሁን። የአብሳሪው የሚያረጋጋው የመጋቤ ሐዲስ የዜናዊ ብስራት የቅዱስ ገብርኤል ረድኤት በሁላችንም ላይ ይደርብን። እግዚአብሔር በረዳን መልኩ ላለን ጊዜ የምንማማርበት የትምህርታችን መነሻ የሚሆነው ኃይለ ቃል ጽጌ አስተርአየ በውስተ ምድርነ ጊዜ ገሚድ በጽሐ እስመ ናሁ ክረምት ኀለፈ ወዝናም ገብአ ለሊሁ። ጽጌ አስተርአየ በውስተ ምድርነ፣ አበባ በምድራችን ላይ ታየ፣ የዜማም ጊዜ የመኸርም ጊዜ የምስጋናም ጊዜ ደረሰ ይላል። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 12 ላይ የተጻፈ ቃል ነው። በምድራችን ላይ አበባ ታየ፣ ጽጌ አስተርአየ በውስተ ምድርነ፣ በምድራችን ላይ አበባ ታየ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 12 ላይ። የዚህ ትምህርት መሰረታዊ ዓላማ የማይጠወልግ፣ የማይደርቅ፣ የማይረግፍ የሕይወታችን አበባ፣ በመዓዛው ማንነታችንን ያጣፈጠ፣ በሞቱ ሕይወቱን የሰጠን፣ በሞቱ ሞታችንን የወሰደ የቅዱሳን ውበት፣ የሕይወታችን ውበትና ጌጥ፣ በቆላ እንዳለው እንደሚያምር አበባ የማይጠወልገው፣ የማይደርቀው፣ የማይረግፈው ንጽሕት ቅድስት ከሆነችው መሬት ከድንግል ማርያም የተገኘው አበባ ኢየሱስ ክርስቶስ መሆኑን መግለጥ ነው። አምላካችን ቅዱስ እግዚአብሔር ለቀደሙት ለነቢያት ትንቢትን፣ ለመረጣቸው ላከበራቸው ለደቀ መዛሙርቱ ለሐዋርያት ስብከትን፣ ለተከታዮቻቸውና ለሊቃውንት ሁሉ ጥበብና ምስጢርን የገለጠ የጥበብ የምስጢር መዝገብ እግዚአብሔር መንፈስ ቅዱስ የራቀውን አቅርቦ፣ የተበተነውን ሰብስቦ፣ የረቀቀውን አጉልቶ ለሕይወታችን የሚረባንንና የሚጠቅመንን ቅዱስ ቃሉ በቸርነቱ ይመግበን ዘንድ ቅዱስ ፈቃዱ ይሁንልን። በልዩ ልዩ ሐሳብ ልባችንን እየሰረቀ አእምሮአችንን እያባከነ ቃሉን ሰምተን እንዳንጠግብ ዘላለም በጽድቅ ረሃብ ውስጥ እንድንኖር የሚፈታተንን ጠላታችን ዲያብሎስን በእግረ መስቀሉ በበትረ መስቀሉ ቀጥቅጦ ከእግራችን ስር ያስገዛል። እግዚአብሔር በረዳን መልኩ እንማማራለን። ማን ያስተምረን? ማን ያስተምረን? እግዚአብሔር ያስተምራል። ጽጌ አስተርአየ በውስተ ምድርነ፣ በምድራችን ላይ አበባ ታየ። እነሆ ክረምት አለፈ፣ ዝናብም አልፎ ሄደ፣ በምድራችን ላይ አበባ ታየ ይላል። የዜማም ጊዜ ደረሰ፣ የምስጋናም ጊዜ ደረሰ ይላል። እግዚአብሔር ይህንን ዘመን የምስጋና ዘመን ያድርግልን። ያለፉት ዘመናት፣ ያለፉት ወራት፣ ያለፉት ዓመታት የለቅሶ ዘመናት ነበሩ። የዋይታ ዘመናት ነበሩ። የሕፃናት ደም የሚፈስበት፣ ሽማግሌዎች ቀባሪ የሚያጡበት፣ ዓለም የምታነባበት የለቅሶ ዘመን ነበር። እግዚአብሔር ደግሞ ሐዘንን ወደ ደስታ፣ ሞትን ወደ ሕይወት፣ መርገምን ወደ በረከት፣ ለቅሶን ወደ ሳቅ ይቀይራልና በዓይናችን ላይ የሚፈሰውን እንባ ተመልክቶ እግዚአብሔር ዘመኑን የምስጋና ዘመን ያድርግልን። የለቅሶውን ዘመን አስወግዶ፣ የመከራውን ዘመን አስወግዶ ዘመኑን የዝማሬ የምስጋና ጊዜ ያድርግልን። መቼስ ማንባት የሚፈልግ የለም፣ ማልቀስ የሚፈልግ የለም፣ ተገደን ካልሆነ በስተቀር፣ ሁኔታ አስገድዶን ካልሆነ በቀር። ስለዚህ እኛ ብናስብ፣ እኛ ብንደክም፣ እኛ ብንሮጥ፣ እኛ ብንናገር የምንሰራው የምናስተካክለው ነገር የለምና እግዚአብሔር ጣልቃ ገብቶ በሕይወታችን የወረደብንን ግፍና መከራ፣ በዓለማችን ላይ የሚነደውን የእሳት በሽታ፣ በዓለማችን ላይ የሚነደውን ክፋትና ነውር ሁሉ አስወግዶ ምድርን እንዲቀድስ ፈቃዱ ይሁንልን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ጽጌ አስተርአየ በውስተ ምድርነ፣ በምድራችን ላይ አበባ ታየ ይላል መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 12 ላይ። ሁላችንም እንደምናውቀው እንደ ቤተ ክርስቲያናችን ቋንቋ፣ እንደ ሀገራችን ዘመናትም አቆጣጠርና አከፋፈል ከመስከረም 26 ጀምሮ እስከ ኅዳር 5 ያለው ጊዜ ዘመነ ጽጌ ይባላል። ዘመነ ምን ይባላል? ዘመነ ጽጌ ይባላል። ምድር በአበባ የምታሸበርቅበት፣ ምድር በአበባ የምታጌጥበት፣ ሰማያት በከዋክብት የሚደምቁበት ጊዜ ነው። ታውቃላችሁ፣ እግዚአብሔር ለሰማይ የሚሆን ልብስ አለው። እግዚአብሔር ለምድርም የሚበቃ ልብስ አለው። የሰማዩ ልብስ ደመና ነው። የምድሩም አልባሳት እጽዋት ናቸው። እግዚአብሔር ሰማያትን የሚያደምቅበት ውበት አለው። እግዚአብሔር ምድርንም የሚያስጌጥበት ውበት አለው። ሰማያትን የሚያደምቅበት ውበቱ ከዋክብት ናቸው። ምድርን የሚያሳምርበት ድምቀትና ውበት ደግሞ አበባ ናቸው። እንዲያውም መጽሐፍ እንደሚል አበባ ሰው ሁሉ ቢለብስ ቢለብስ፣ ሰው ሁሉ ቢደምቅ ቢያምርበት አበባ መስለሃል ይባላል። ማን መስለሃል ይባላል?
አበባ መስለሻል ትባላለች። ስለዚህ ሰው ቢያምር ቢደምቅ፣ ሰው ቢዋብ መጨረሻው ማንን መምሰል ነው? አበባን መምሰል ነው። ምን ይላል መጽሐፍ? ሰሎሞን እንኳን ከክብሩ የተነሳ፣ ሰሎሞን እንኳን ከጥበቡ የተነሳ በምድረ በዳ እንዳሉት አበባ አላማረበትም ይላል መጽሐፍ። ሰሎሞን ጥቀ ኢለብሰ ከመ አሐዱ እምእሉ፣ በምድረ በዳ እንዳሉት አበባ እንኳን ለብሶ አላማረበትም ይላል። ስለ ልብስ እንዳናስብ የምድር አበቦችን ተመልከቱ ተብሎ ተጽፏል። ስለ መብል እንዳናስብም ስለ ምግብ እንዳንጨነቅም የሰማይ አዕዋፋትን ተመልከቱ ይላል። አትጨነቁ ነው የሚለን መጽሐፉ። ምን አትበሉ? አንዳንድ ሰዎች ግን አትጨነቁ የሚለው የማረጋጋት ቃል፣ አትጨነቁ የሚለው የማጽናኛ ቃል አታስቡ የሚመስላቸው ሰዎች አሉ። ማሰብና መጨነቅ ይለያያል። እንድናስብማ እንገደዳለን። አእምሮ አለን፣ እናስባለን። የሚያስብ አእምሮ፣ የሚያስተውል ልቦና እግዚአብሔር ሰጥቶናል። ልባችን ሸፍቶ ነው መግባባት ያቃተን። አእምሯችን ባክኖ ነው መደማመጥ ያቃተን። እግዚአብሔር ሰይጣን የነጠቀውን አእምሯችን በቸርነቱ ይመልስልን። በቂም በጥላቻ በበቀል የሰከረውን ልባችን እግዚአብሔር ያድስልን። መጽሐፍ ምን ይላል? ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ ይላል ቅዱስ ዳዊት መዝሙር 50 ላይ አቤቱ ንጹሕ ልብን ፍጠርልኝ ይላል። እግዚአብሔር በኃጢአት የሻከረውን በኃጢአት የቆሸሸውን ልባችንን ያንጻልን። ምን ይላል መጽሐፍ? የድንጋዩን ልብ ከእናንተ ወስዳለሁ አለ። እግዚአብሔር ከዓለት በላይ የጠነከረው ልባችን፣ ከድንጋይ በላይ የሻከረውን ልባችን ቃለ እግዚአብሔር ቢፈስበት፣ ምስጋና ቢፈስበት አልርስ ያለውን ልባችን፣ ድንጋዩን ልባችን ሰባብሮ የሚያዳምጥ ልቦና፣ የሚለሰልስ፣ ለወንድሞቹ የሚመች፣ ለጎረቤት የሚስማማ፣ ለወላጅ የሚታዘዝ፣ እግዚአብሔርን መፍራት የሚችል ንጹሕ ልቦና በቸርነቱ ያድለን። ንጹሕ ልቦና እግዚአብሔር ይስጠን። ስለዚህ ሰው ቢያምርበት አበባ መስለሃል ይላል መጽሐፍ። አበባ መስለሻል ነው የሚለው አባባላችን። ስለዚህ አበባ የደመቀ ያማረ ነው። በቤተ ክርስቲያናችን ቋንቋ ከመስከረም 26 እስከ ኅዳር 5 ያለው ጊዜ ዘመነ ጽጌ፣ የአበባ ጊዜ፣ የአበባ ወራት ማለት ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 11 ጀምረን ስናይ እስመ ናሁ ክረምት ኀለፈ ወዝናም ገብአ ለሊሁ ይላል። ክረምት አልፎ ሄደ ይላል። የክረምት ማብቂያ የክረምት ፍጻሜው መስከረም 25 ነው። እግዚአብሔር በአንድ ዓመት ውስጥ አራቱን ባህርያተ ሥጋ የሚያፈራርቅበት ጊዜ አለ። በክረምት ላይ ውሃን ያሰለጥናል። በዘመነ ጽጌ በወርሃ መጸው በመኸሩ ጊዜ ደግሞ ነፋሳትን ያሰለጥናል። በበጋው ጊዜ በዘመነ ሐጋይ ደግሞ ፀሐይን፣ ሙቀትን፣ እሳትን ያበረታል። በዘመነ በልጉ በዘመነ ጸደይ ደግሞ ከመጋቢት 26 እስከ ሰኔ 25 ያለው ጊዜ ዘመነ ጸደይ ወርሃ ጸደይ ይባላል። መሬት የምትሰለጥንበት ጊዜ ነው። መሬት በሙቀትና በእርጥበት የተዘራባት እንድታበቅል የተተከለ ሁሉ እንዲጸድቅ መሬት የምትዘጋጅበት ሰዓት ነው። አራቱ ባህርያተ ሥጋ በተለያየ ወቅት ይሰለጥናሉ። አራቱ ባህርያተ ሥጋ በሰው ልጅ ውስጥም ያሉ ናቸው። እኛ ሰዎች የተባልነው ከሰባት ነገር ስለተፈጠርን ነው። አራቱ ባህርያተ ሥጋና ሦስት ባህርያተ ነፍስ ናቸው። የሰው ልጅ መጀመሪያ ከመሬት ነው የሚነሳው፣ ታውቃላችሁ። ከመሬት ከተነሳ በኋላ ሕፃናት ስናያቸው ነፋስን እንደመከተል ነው። ነፋስን ይመስላሉ። የነፋስ ዕድሜ ይባላል የሕፃንነቱ ዕድሜ። በሁለተኛ ደረጃ በሰው ልጅ ያለው ባህሪ ምንድን ነው ሲባል እሳት የሚበረታበት፣ ሁሉን ልያዝ፣ ሁሉን ልቅደም፣ ሁሉን ላሸንፍ የሚባልበት ሙቀት ወጣትነት የሚበረታበት ጊዜ ነው። በዚህ ጊዜ ግን መጽሐፍ ምን ይለናል? በወጣትነትህ ጊዜ በጉብዝና ወራት ፈጣሪህን አስብ ይላል። በመቼ ንገሩኝ? መቼ መቼ? በወጣትነትህ ወራት። ደስ ይላል። ብዙ ወጣቶች እያየሁ ነው። ብዙ ወንድሞች እያየሁ ነው። ብዙ እህቶች እያየሁ ነው። እግዚአብሔር ከሱሱ ዓለም፣ ከጫጫታው ዓለም፣ ከድንግዝግዙ ዓለም ለይቶ በቤቱ በእቅፉ በጉያው አስቀምጧቸዋል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ታውቃላችሁ በዕድሜያችን ሙሉ ወርቃማው የሚባለው ጊዜ፣ ተጠቀምንበት አተረፍንበት የሚባለው ጊዜ እግዚአብሔርን የሰማንበት ሰዓት ነው። ማንን? ከዓለም ያለውን ነገር ሰምተን ማረፍ አቅቶናል። ከዓለም ያለው ዜና የሚያስደነግጥ ነው። ልብ የሚያደማ ነው። ጆሮ የሚያረግፍ ነው። መኖርን የሚያስጠላ ነው። ድሮ ድሮ ሰው ለመኖር ብዙ ነገር ያስብ ነበር። ስለ ኑሮ ብዙ ይጨነቅ ነበር። አሁን እኮ መኖር ራሱ የሚያስጠላ ሆኗል። መኖር ራሱ ትርጉም አልባ ሆኗል። በሽታው፣ መከራው፣ ክፋቱ፣ ሁከቱ፣ ጸጥታ መጥፋቱ፣ ሰላም መደፍረሱ መኖርን የሚያስጠላ ነው። ሰዎች ያለ ኃጢአታቸው ከቤታቸው ተሰደዋል። እንቅልፍ አጥተው ይኖራሉ። መከራ ይወርድባቸዋል። በረሃብ አለንጋ ይገረፋሉ። በእሳቱ በፀሐዩ ይጠበሳሉ። መኖር ምን ትርጉም አለው ወዳጄ በዚህ ሰዓት? መኖር ምን ይጠቅማል በዚህ ሰዓት? ስለዚህ መኖር ከሆነስ የሚጠቅመው በዚህ ሰዓት እግዚአብሔርን ማዳመጥ ነው። ታውቃላችሁ ከዓለም ያለው ዜና ምናልባት አንዱን የሚያቆስል ሌላውን የሚያክም ሊሆን ይችላል። ከዓለም ያለው ንግግር ለአንዱ የሚሰጥ ከአንዱ የሚቀማ ሊሆን ይችላል። በዓለም መስኮቶች የሚሰሙ ነገሮች አንዱን የሚያደክም ሌላውን የሚያበረታ ሊሆን ይችላል። በዓለም ያለው ነገር ሁሉ ለአንዱ ተስፋ የሚያስቆርጥ ለሌላው ደግሞ የሚያጽናና ሊሆን ይችላል። እግዚአብሔር ቤት ስንመጣ ግን ወርቃማ ጊዜ ነው የምንለው እግዚአብሔር ማንንም አያቆስልም፣ ሁሉን ያክማል። የኛ ጌታ ክብር ምስጋና ለስሙ ይሁንልን። እግዚአብሔር ማንንም አይጥልም፣ ሁሉን ያነሳል። የኛ አምላክ ክብር ምስጋና ለስሙ ይሁንልን። እግዚአብሔር ማንንም አያሳዝንም፣ ሁሉን ያጽናናል። ስንቱን ያጽናናል? ስንቱን ያጽናናል? ሁሉን የሚያጽናና እግዚአብሔር ብቻ ነው። የሁሉን እንባ ማበስ የሚችል እግዚአብሔር ብቻ ነው። የሁሉንም ሰላም መመለስ የሚችል እግዚአብሔር ብቻ ነው። የሁሉን ስብራት መጠገን የሚችል እግዚአብሔር ብቻ ነው። የሁሉን ቁስል መፈወስ የሚችል እግዚአብሔር ብቻ ነው። በዓለም ላይ የሚነደውን እሳት የሚያበርደው እኛ ብንናገር እኛ ብናወራ በእሳቱ ላይ ቤንዚን ከማርከፍከፍ ሌላ ነገር ምንም የለው። በዓለም ላይ የሆነው ይሄ ነው። እሳቱን እናጠፋለን እንላለን፣ ግን ቤንዚን እያርከፈከፍን እሳቱን እናባብሰዋለን። የኛ ጌታ ግን ያለ እሳት ያነዳል፣ ያለ ውሃ ያበርዳል። እግዚአብሔር የነደደውን እሳት ያብርድልን፣ የነደደውን እሳት ያጥፋልን። እግዚአብሔር ይችላል። ማን ይችላል? አይችልም የሚለው ነገር ለእግዚአብሔር አይስማማም። ለማን አይስማማም? ለእግዚአብሔር አይስማማምና አልቻል ያለንን ነገር ማን ይቻለው? ማን ያብርደው? የጎደለውን ማን ይሙላ? እግዚአብሔር ይሙላልን። ጽጌ አስተርአየ በውስተ ምድርነ፣ የክረምት ጊዜ አለፈ ይላል። የሰው ልጅ ባህሪም ልክ እንደዚህ ነው። መጀመሪያ ከነፋስነት፣ ከዛ ቀጥሎ በእሳትነት፣ ከዚያ ቀጥሎ እንደ ውሃ መብረድ መቀዝቀዝ፣ ከዚያ ቀጥሎ ደግሞ ወደ መሬት ማቀርቀር ማጎንበስ ነው። ሰው ከመሬት ይነሳና መጨረሻውም ወዴት ነው የሚሆነው? ወዴት ነው የሚሆነው? ተረቱን ልንገራችሁ እንዴ። ዞሮ ዞሮ ከቤት ኑሮ ኑሮ ከቤት ነው ከመሬት ነው? የትኛው ነው? አዳም ሆይ አፈር ነህና ወዴት ትመለሳለህ? ይህንን መስማት ብዙም አንወድም አይደለ? አዎ፣ ግን ጥንተ ተፈጥሯችን ነው። ምን እናድርገው? ሰው የተፈጠረው ራሱ ከአፈር ነው። ከምንድን ነው? ከምንድን ነው? እዚህ ያሉት ወጣቶች ከወርቅ ነው መሰለ የተፈጠሩት። ከአፈር አይደለም እንዴ የተሰራችሁ?
ከምንድን ነው? ከምን? ሰው እኮ የተፈጠረው ከአፈር ነው። አዳም ሆይ አፈር ነህና ወደ አፈር ተመልሰህ ትገባለህ ነው የሚለው። ታዲያ መጽሐፍ ምን አለ? በጉብዝና ወራት፣ በጉብዝና ጊዜ፣ በወጣትነትህ ጊዜ ማንን አስብ አለ? ፈጣሪህን አስብ አለ። አንዳንዶቻችን ሙቀታችን ሲበርድ፣ አእምሯችን ሲደክም ወደ እግዚአብሔር ቤት እንሄዳለን ብለን እናስባለን። የደከመ አእምሮ ነው እንደ እግዚአብሔር የሚፈልገው? የሰነፈ ጉልበት ነው እንደ እግዚአብሔር የሚፈልገው? በእሳቱ ዘመን ነው እንጂ ከእግዚአብሔር ጋር መጣበቅ፣ በወጣትነት ዘመን ነው እንጂ መቁረብ፣ በወጣትነት ጊዜ ነው እንጂ መቀደስ። ያን ጊዜ ከበረድን በኋላማ ምን ፈተና አለ? ፈተና ያለው በእሳቱ ዘመን። ወጣትነት እሳትነት ነው። ሌሎችን ስናግዝ ሌሎችን እናሞቃለን። አላወቅንበት ግን እሳቱ ራሱ እኛን ያነደናል፣ ያጠፋናልና በወጣትነታችን ጊዜ ፈጣሪያችንን ማሰብ እንድንችል፣ ለቅዱስ ቁርባን እንድንተጋ እግዚአብሔር በቸርነቱ ይርዳን። ጽጌ አስተርአየ በውስተ ምድርነ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ላይ ብዙዎቻችን እንደምናውቀው መኃልየ መኃልይ ዘሰሎሞን የተባለው መጽሐፍ አንዳንዶቻችን ስናነበው በጾታዊ ቋንቋ ስለተጻፈ ከመንፈሳዊነቱ ይልቅ ዓለማዊ የሚመስለን ሰዎች አለ። ዓለማዊ ቋንቋ ለወንድና ለሴት በተቃራኒ ጾታ የተመሰከረ የተመዘገበ የሚመስለን ሰዎች አሉ። ስለዚህ አንዳንዶቻችን አሁን ጸልዩት ብንባል ከጥቅሙ ይልቅ ጉዳቱ ሊያመዝንብን ይችላል። ከትርፉ ይልቅ ኪሳራው ሊበዛብን ይችላል። መኃልየ መኃልይ ዘሰሎሞን የተባለው መጽሐፍ ከመዝሙር ሁሉ የሚበልጥ መዝሙር ተብሎ ተጽፏል። ከምን ሁሉ የሚበልጥ ንገሩኝ? ከምን ሁሉ? ከመዝሙር ሁሉ የሚበልጥ መዝሙር መኃልየ መኃልይ ዝውእቱ ዘሰሎሞን ይላል። ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር። ከምን ሁሉ የሚበልጥ? ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር። ታዲያ ይሄ ብዙዎቻችን ምስጢሩን ስለማናውቀው፣ ትርጉሙን ስለማናውቀው፣ ዓላማውን ስለማናውቀው ብናነበው ዓለማዊ ቋንቋ፣ ጾታዊ ቋንቋ በወንድና በሴት መካከል ውስጥ ያለው የፍቅር ግንኙነት የሚመስለን ሰዎች እንኖራለን። ይህ ግን ማለት አይደለም። ጥቂት ነገር ላንብብላችሁና መኃልየ መኃልይ ዘሰሎሞን ምን አይነት ጭብጥ ሐሳብ ይዟል የሚለውን እናገራለሁ። እግዚአብሔር ከሁላችንም ጋር ይሁን። ማን ከኛ ጋር ይሁን? እግዚአብሔር ከኛ ጋር ይሁን። እንደዚህ ይላል መጽሐፉ፣ መኃልየ መኃልይ ዝውእቱ ዘሰሎሞን ይስዕመኒ በስዕመተ አፉሁ አዳም አጥባትኪ እምወይን ወመዓዛ ዕፍረትኪ እምኵሉ አፈው ይላል። በአፉ አሳሳም ይስመኛል። ጡቶችሽ ከወይን ይልቅ ያማሩ ናቸው፣ የሽቱሽ መዓዛ ከሽቶ ሁሉ መዓዛ ያማረ ነው ይላል። መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 1 ላይ መጀመሪያ ስንነሳ ካያችሁት ከመዝሙር ሁሉ የሚበልጥ መዝሙር አለ። ከምስጋና ሁሉ የሚበልጥ ምስጋና። ቤተ ክርስቲያናችን በሰናብት ጊዜ በዕለተ ሰንበት በቀዳሚት በእሁድ ቤተ ክርስቲያናችን የምትጸልየው ጸሎት ነው። ቤተ ክርስቲያናችን እግዚአብሔርን የምታመሰግንበት የምስጋና አውድ ነው። ቤተ ክርስቲያናችን ለክርስቶስ ለሙሽራዋ ቅኔን የምታቀርብበት የቅኔ የምስጢር ማዕድ ማለት ነው። መኃልየ መኃልይ ዘሰሎሞን። ታዲያ ምን ይላል? በአፉ አሳሳም ይስመኛል ይላል። አንዳንዶቻችን ይሄንን ነገር በምስጢሩ ካላስተዋልነው፣ ምን ለማለት እንደሆነ ካልተረዳነው ልንኮነንበት እንችላለን፣ ልንሰናከልበት እንችላለን። መጽሐፍ ቅዱስ መግቢያውን መውጫውን ካላወቅነው እሳት ሊሆንብን ይችላል። መጽሐፍ ቅዱስ መግቢያውን መውጫውን ካላወቅነው ባህር ሊሆንብን ይችላል። በቃሉ እንድንሰጥም ሳይሆን በቃሉ እንድንበር እግዚአብሔር ይርዳን። በቃሉ እንድንወድቅ ሳይሆን በቃሉ እንድንነሳ ማን ይርዳን? አንዳንዶቹ በቃሉ ተሰነካክለው ወድቀዋል። አንዳንዶቹ በቃሉ ተደነቃቅፈው ወድቀዋል። አንዳንዶቹ ቃሉ እሳት ሆኖ አጥፍቷቸዋል። አንዳንዶቹ ቃሉ ባህር ሆኖ አስጥሟቸዋል። እኛ ግን በቃሉ የምንሰጥም ሳይሆን በቃሉ ዋኝተን ወደ እግዚአብሔር መንግሥት የምንደርስ እንድንሆን እግዚአብሔር የፍቅሩን መሰላል የጥበቡን መሰላል ለሁላችንም ይዘርጋልን። ክብር ምስጋና ለአማኑኤል ለእግዚአብሔር ይሁን።
ማወቅ ያስፈልጋል፣ መረዳት ያስፈልጋል። ቤተ ክርስቲያናችን ገጸ ንባቡን ከትርጉሙ ትርጉሙን ከምስጢሩ ጋር እያራቀቀች ሁልጊዜም ታስተምራለች። መስማትና ማዳመጥ ማስተዋልንም ጨምሮ ደግሞ ከኛ ይጠብቃል። እግዚአብሔር መንፈስ ቅዱስ አእምሯችንን ብሩህ ያድርግልን። መኃልየ መኃልይ ዘሰሎሞን በብዙ ቀለም፣ በብዙ ኅብረ ወርቅ፣ በብዙ ሰምና ወርቅ የተጻፈ ስለሆነ በብዙ ሊተረጎም ይችላል። ሶስት መሰረታዊ ነገሮችን ግን መዘንጋት የለብንም። አንደኛው መኃልየ መኃልይ ዘሰሎሞን የተባለው መጽሐፍ ስለ ክርስቶስና ስለ ቤተ ክርስቲያን ይመለከታል። ስለ ማንና ስለ ማን ነው? ንገሩኝ። ስለ ማንና ስለ ማን? Silent ሆናችሁ ነው እንዴ የመጣችሁት? ድምጻችሁ እኮ አይሰማም ነው። ሁላችሁም ምሳ አልበላችሁ፣ ምሳውን ዘላችሁታል። ስለምንና ስለምን ይመለከታል? ስለምንና ስለምን? ስለ ክርስቶስና ስለ ቤተ ክርስቲያን። ይስእመኒ በስእመተ አፉሁ አለ። በአፉ መሳም ይስመኛል። ምን ማለት ነው? ክርስቶስ ቤተ ክርስቲያንን ምን ያህል እንደሚወዳት፣ ትንፋሹ እንደሰጠላት፣ ሕይወቱ አሳልፎ እንደሰጠላት ይመለከታል። መጽሐፍ ምን ይላል? ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር አለ። ስለ ቤተ ክርስቲያን ስትል አደባባይ ላይ ቆምክ። ስለ ቤተ ክርስቲያን በጥፊ ተመታ። ስለ ቤተ ክርስቲያን በጅራፍ ተገረፍክ። ስለ ቤተ ክርስቲያን ስጋህን ቆረስክ። ስለ ቤተ ክርስቲያን ደምህን አፈሰስክ ይላል ቅዱስ ያሬድ። ምክንያቱም የቤተ ክርስቲያን ንጽሕና፣ የቤተ ክርስቲያን ቅድስና ከክርስቶስ የተነሳ ነው። ከማን የተነሳ ነው? ከማን የተነሳ ነው? ዘዚአነ ሞተ ነሥአ ይላል ቅዱስ ኤፍሬም። ወእንቲአሁ ሕይወተ ወሀበነ። የእኛን ሞት ወሰደ አለ፣ የእርሱን ሕይወት ሰጠን። እስትንፋሱን ለቤተ ክርስቲያን ሰጥቷል። ቤተ ክርስቲያን ስንል አንዳንዶቻችን የሚመስለን ይሄ እኛ የተሰባሰብንበት ሕንፃ ቤተ መቅደስ ብቻ ይመስለናል። አንዱ ከቤተ ክርስቲያን መካከል ይሄ ነው፣ እኛ የተሰባሰብንበት። ቤተ ክርስቲያን ያሰኘው አንደኛው ስጋው ስለሚቆረስበት ነው። የማን ስጋ? ደሙ ስለሚፈስበት ነው። የማን ደም? ንገሩኝ፣ የማን ደም? የክርስቶስ ደም ስለሚፈስበት ነው ቤተ ክርስቲያን የተባለው። ሁለተኛው ክርስቲያኖች ስለሚሰባሰቡበት ነው። ወንጌል ስለሚሰበክበት ነው። የነቢያት የሐዋርያት ስብከት ስለሚነገርበት ነው ቤተ ክርስቲያን የተባለው። ይህ ሕንፃ ቤተ ክርስቲያን ብቻ አይደለም የሚመለከተው። ቤተ ክርስቲያን ስንል እያንዳንዳችን የክርስቶስ ወገን፣ እያንዳንዳችን የክርስቶስ ዘመድ፣ እያንዳንዳችን የክርስቶስ ቤተሰብ። በአፉ አሳሳም ይስመኛል ማለት ክርስቶስ እስትንፋሱን እንደሰጠልህ ይመለከታል። ክርስቶስ ደዌህን ተቀብሎ መከራህን ተሸክሞ እፎይታ እንደሰጠህ፣ እስትንፋሱ ዘርቶብህ ከውድቀት እንደተነሳ ይነግርሃል። በአፉ እስትንፋስ ሳበ፣ በአፉ እስትንፋስ ስሞ ከውድቀት አነሳ። ቤተ ክርስቲያን የተባልከው አንተ ነህ ወንድሜ። በደሙ የታነጽከው፣ በደሙ የተገነባው፣ በደሙ የተሰራኸው። መጽሐፍ ምን ይላል መሰላችሁ? አኮ በወርቅ ኃላፊ ዘተሣየጠነ አላ በደሙ ክቡር ቤዘወነ። በሚያልፍ በወርቅና በብር አይደለም፣ በደሙ ነው የገዛን። በምንድን ነው የገዛን? በምኑ? ዛሬ በሚሊዮኖች የሚሸጡ ቤቶች በምን የተሰሩ ናቸው? በምን የተሰሩ? በሲሚንቶ በድንጋይ። እኛ ግን የእኛ ሕይወት በሲሚንቶ በድንጋይ በጠጠር በብረት አይደለም፣ በክርስቶስ ደም ነው የተሰራው። ክብር ምስጋና ለሰራን ለአምላካችን ለእግዚአብሔር ይሁን። ምን ያህል ውድ እንደሆንክ ለራስህ አስብ፣ ለራስህ ክብር ስጥ ወንድሜ። በክርስቶስ ደም ነው የታነጽከው። በክርስቶስ ደም ነው የተሰራኸው። በክርስቶስ ደም ነው የተገነባኸው። በክርስቶስ ደም ነው የተቀደስከው። ቤተ ክርስቲያን የምትባለው አንተ ነህ። ሌላው ቤተ ክርስቲያን የሚባለው አንድነታችን ነው፣ ህብረታችን ነው። ታውቃላችሁ፣ ቤተ ክርስቲያን በክርስቶስ ደም ስለታነጸች ጸንታ ትኖራለች። ምን ብላ ትኖራለች? አዎ፣ እርሱ አለት ነው ተብሏል። ወኮኵሕሰ ክርስቶስ ውእቱ፣ የማይነቃነቅ ጽኑ አለት፣ ጎርፍ ሲመጣ የማይሸረሽረው አለት ነው። ነፋስ ሲነፍስ ጠራርጎ የማይወስደው፣ ዝናብ ቢበረታ ጎርፍ ቢመጣ የማይሸረሸር ጽኑ አለት። ቤተ ክርስቲያን በክርስቶስ ደም ተመስርታለችና ፈተናውን ሁሉ ማለፍ ትችላለች። እሳቱን ሁሉ ተሻገረች። የቤተ ክርስቲያን ትከሻ ሰፊ ነው። ሁሉን ፈተና መሻገር ይችላል። እግዚአብሔር ይህንን የፈተና ዘመን ያሻግረን። እግዚአብሔር ይህንን የእሳት ዘመን ያሻግረን። እግዚአብሔር ይህንን የመተዛዘብ ዘመን ያሻግረን። እርስ በርሳችን የተባላንበት አሳፋሪ ታሪክ የሚፈጠርበት፣ ሰው በሰውነቱ ሊወደድ ሲገባው በሰውነቱ የተጠላበት፣ ከፈረንጅ ስንዴ ይልቅ የሰው ልጅ የረከሰበት ዘመን ታውቃላችሁ። የዕለት ጉርስ ተወዶ እኮ ነው ሰው በረሃብ እየሞተ ያለው። የዕለት ጉርስ ውድ ሆኖ የሰው ልጅ ግን የረከሰበት ዘመን፣ ከዚህ በላይ የውርደትና የመከራ ዘመን የለምና እግዚአብሔር ያሻግረን። ማን ያሻግረን? ማን ያሻግረን? ምናልባት እኛ ስለበላን የሚራቡ የሌሉ እንዳይመስለን፣ ምናልባት እኛ ስለምንጠጣ የሚጠሙ እንደሌሉ እንዳናስብ፣ ምናልባት እኛ ስለለበስን ብርድ የሚያንገላታቸው ሰዎች የሌሉ እንዳይመስለን። እኛ ብንበላም የሚራቡ ወገኖች አሉ። እኛ ብንጠጣም የሚጠሙ ወገኖች አሉና ለተራቡ ሁሉ እግዚአብሔር ይድረስላቸው። ለተጠሙ ሁሉ እግዚአብሔር ይድረስላቸው። ለተሰደዱ ሁሉ እግዚአብሔር ይድረስላቸው። ይህ ዘመን በስደት ላይ ስደት ሳይሆን የተሰደዱ የሚመለሱበት ዘመን ይሁን። በረሃብ ላይ ረሃብ የሚጨምርበት ሳይሆን የተራቡ የሚጠግብበት ዘመን ይሁን። ይህንን ነው የምንለው እኛ። ስለዚህ እያንዳንዱ የክርስቶስ ወገን ነው። የተሰደደው ሁሉ ክርስቶሳዊ ነው። የሚራበው ሁሉ የክርስቶስ አካል ነው። የሚጠማው ሁሉ የክርስቶስ አካል ነው። እነርሱን በረሳን ጊዜ ክርስቶስን እንረሳለን። እነርሱን በዘነጋን ጊዜ እግዚአብሔርን እንዘነጋለን። ምክንያቱም መጽሐፉ ምን አለ? ተርቤ ንገሩኛ፣ ተርቤ ተጠምቼ። አያችሁ፣ እየተራበ ያለው ማን ነው? አትፍሯ፣ ንገሩኝ። ማን ነው እየተራበ ያለው? ክርስቶስ እኮ ነው። ማን ነው እየተራበ ያለው? ንገሩኝ። እየተጠማ ያለው ማን ነው? ተጠማሁ ያለው ማን ነው? አዎ፣ መቼ አይተንህ ነው ያሉት እኮ ተከሳሾቹ ተወቃሾቹ። መቼ አይተንህ ተርበህ ተጠምተህ መቼ አየንህ? ከተናናሾቹ ለአንዱ ያደረገ ለማን አደረገ? ለእኔ ያደረገ ነው የሚለው። ይሄንን ረስቶ ወንጌል የለም። ይሄንን ትቶ ወንጌል የለም። ፎክረን አንሸኛችሁም፣ አባብለንም አንለቃችሁም። ወንጌል እውነት ነው። ወንጌል ምንድን ነው? ንገሩኝ። ወንጌል ምንድን ነው? እውነት ነው። ይሄንን በረሳን ጊዜ በእውነት ቃሉን ባንናገር ይሻላል። የተራበውን በዘነጋን ጊዜ፣ የተጠማውን በዘነጋን ጊዜ፣ የወደቀውን ቸል ባልነው ጊዜ፣ እሳት የሚነድበትን ቸል ባልነው ጊዜ እንወቀሳለን። ወንጌል እውነት ስለሆነ። ስለዚህ ማንም ክፉ አይንካው። እግዚአብሔር የተሰበሩትን ይጠግንልን። ሁሉም ሰላም ያድርግልን። ሁሉም ምን ያድርግልን? ሰላም ያድርግልን። የሰላም አምላክ እግዚአብሔር ሰላሙን ያፍስስልን። ይስመኒ በስእመተ አፉሁ አለ። በአፉ እስትንፋስ፣ በአፉ አሳሳም ይስመኛል። ይሄ ጾታዊ ነገር እንዳይመስላችሁ ወገኖቼ፣ ይሄ የጾታ ቋንቋ እንዳይመስላችሁ፣ በወንድና በሴት መካከል ያለው የተፈጥሮ ስበት እንዳይመስላችሁ። ይህ ማለት ክርስቶስ ሰውነታችሁን እንዴት እንደወደደው፣ እኛነታችንን እንዴት እንደቀደሰው፣ በአፉ እስትንፋስ ከውድቀቱ እንዴት እንዳነሳን ይናገራል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ቀጥሎ ምን ይላል? በአፉ አሳሳም ይስመኛል አለና ጡቶችሽ አለ ከወይን ይልቅ ያማሩ ናቸው አለ። ጡቶችሽ ከወይን ይልቅ ያማሩ ናቸው የተባለችው ቤተ ክርስቲያን ናት። ንገሩኝ፣ ማናት? ጡቶችሽ የተባሉት ደግሞ ብሉይ ኪዳንና አዲስ ኪዳን፣ ኦሪትና ወንጌል። ገብቷችኋል? አያችሁ፣ ጡት አጥብቶ ያሳድጋል። ምን ያደርጋል?
ያሳድጋል።
ኦሪትም ወደ ወንጌል አሳደገችን፣ ወንጌል ደግሞ ወደ መንግሥተ ሰማያት መራችን። በብሉይ ኪዳን የነበሩት ሰዎች ከኦሪት ጡትን ይጠቡ ነበር፣ ወተትን ይመገቡ ነበር። የኦሪት ወተትነት የኦሪት ጡትነት ለጊዜው ነበር፣ በኋላ ግን ይደርቃል። አያችሁ፣ የሐዲስ ኪዳን ጡት ያላት ቤተ ክርስቲያን ጡቶችሽ ከወይን ይልቅ ያማሩ ናቸው የተባለላት በነቢያትና በሐዋርያት መሰረት ላይ መታነጿን ያሳያል። ጡት ሁለት ነው። ስንት ነው? ንገሩኝ፣ ስንት ነው? አያችሁ፣ ጡቶችሽ የተባሉት የነቢያት ስብከት ነው፣ የሐዋርያት ስብከት ነው።
በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል መጽሐፍ። በነቢያትና በሐዋርያት ምን ላይ መሰረት ላይ ምን ብላችኋል? ታንጻችኋል። እኛ የነቢያትን ስብከት እንሰብካለን። እኛ የሐዋርያትን ስብከት እንሰብካለን። ቤተ ክርስቲያናችን ጡቷ ደርቆ አያውቅም፣ ወተት ይፈልቅበታል። ጡቷ ወንጌል ነው፣ ወተቱ ቃለ እግዚአብሔር ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የተራበ ካለ ወደ ቤተ ክርስቲያን ይምጣ። እኛ እኮ ሕፃናት ነን። በእናታችን በቤተ ክርስቲያን ፊት፣ በማን ፊት ንገሩኝ? በማን ፊት? በቤተ ክርስቲያን ፊት ሁሉም ሕፃን ነው። እኔም ሕፃን ነኝ፣ ሊቁም ሕፃን ናቸው፣ ካህናቱም ሕፃን ናቸው። ቤተ ክርስቲያን ግን እናት ናት። ቤተ ክርስቲያን ምንድን ናት? ምንድን ናት? ወተቷ ይጣፍጣል፣ ቃሏ ይጣፍጣል፣ ምግቧ ይጣፍጣል። ወላድ ናት የኛ ቤተ ክርስቲያን፣ መካን አይደለችም። የዘመናት እናት ብትሆንም የ15 ዓመት ኮረዳ፣ ጡቶቿ የማይደርቁ፣ ጡቶችሽ ከወይን ይልቅ ያማሩ ናቸው። ልጆቿን መመገብ የምትችል፣ ወንጌል የሚፈልቅባት፣ ፍቅር የሚፈልቅባት፣ ሰላም የሚንጠባጠብባት አውደ ምሕረት፣ ጡቶቿ የማይመክኑ የማይደርቁ እናታችን ቅድስት ቤተ ክርስቲያን። ክብር ምስጋና ለእግዚአብሔር ይሁን። ጽጌ አስተርአየ በውስተ ምድርነ። ወደ ትምህርታችን እንድንመጣ ይህንን ሁሉ ያልንበት ምክንያት መኃልየ መኃልይ ዘሰሎሞን የተባለው መጽሐፍ አንዳንዶቻችን ድራማዊ ቋንቋ ስለሚመስለን፣ ጾታዊ ቋንቋ ስለሚመስለን እንዳንሰናከልበት ነው። ክርስቶስና ቤተ ክርስቲያን እንድናስብበት፣ ብሉይና ሐዲስን እንድናስብበት፣ ክርስቶስና ድንግል ማርያምን እንድናስብበት ነው። ስለዚህ በሶስት ነገሮች ላይ ያጠነጥናል። አንደኛው ስለ ክርስቶስና ስለ ቤተ ክርስቲያን፣ ሁለተኛው ስለ ሐዲስ ኪዳን፣ ስለ ብሉይ ኪዳን፣ ሶስተኛው ስለ ክርስቶስና ስለ ድንግል ማርያም። ስለ ድንግል ማርያም ምን ይላል? ኩለንታኪ ሠናይት እንተ ኀቤየ አልብኪ ነውር ወኢምንትኒ ላዕሌኪ። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ወዳጄ ሆይ አለ፣ ሁለንተናሽ ውብ ነው። ሁለንተናሽ ምንድን ነው? ውብ ነው። ይህ ቃል ድንግል ማርያምን ይመለከታል፣ ቤተ ክርስቲያንንም ይመለከታል። ነውር የለብሽም ይላታል። ምን የለብሽም? እመቤታችን ምን ነውር አለባት? ነውር ያለብን እኛን ሁሉ ከእርሷ የተወለደው ጌታ ያነጻልን። እመቤታችን ምን ክፋት አለባት? እመቤታችን ምን ኃጢአት አለባት? እመቤታችን ምን በደል አለባት? ከበደል፣ ከኃጢአት፣ ከነውር፣ ከእድፍ ለይቶ ቀድሶ አክብሮ ማደሪያው ዙፋኑ እንድትሆን ያከበራት እግዚአብሔር የመረጣት ንጽሕት ናት። እመቤታችን ውብ ናት። ክብር ምስጋና ለእግዚአብሔር ይሁን። ጽጌ አስተርአየ በውስተ ምድርነ የሚለው እዚህ መጽሐፍ ላይ በምድራችን ላይ አበባ ታየ፣ ክረምት አለፈ ይላል። ክረምት ለሰሙ ነው። ክረምት አለፈ የተባለው የአዳም የመከራ ዘመን ነው። የአዳም የምን ዘመን ነው? ንገሩኝ፣ ንገሩኝ፣ የምን ዘመን? በክረምት እንደምታውቁት ሩቅ አገር ሂዶ ነግዶ ማትረፍ አይቻልም። አዳምና ሔዋንም በጸሎታቸው ሲኦልን መዝጋት አልተቻላቸው። በጸሎታቸው ጽድቅን ማትረፍ አልተቻላቸው። ምጽዋታቸው የተዘጋውን ገነት አልከፈተም ነበር። ጸሎታቸውንም የተዘጋውን ገነት አልከፈተም ነበር። ምጽዋታቸው፣ ጽድቃቸው ጨለማውን መግፈፍ አልተቻለውም ነበር። ጽድቃችን እንደ መርገም ጨርቅ ተቆጠረ ብለው ያለቅሱ ነበር። አለቀሱ፣ አለቀሱ፣ አነቡ። አንድ ቀን ግን የአዳምና የሔዋን እንባ ዝናብ ሆኖ ድንግል ማርያምን አበቀለ። ክብር ምስጋና ለእግዚአብሔር ይሁን። እለ ይዘርኡ በአንብዕ ወበሐሴት የዐርሩ፣ በለቅሶ የሚዘሩ በደስታ ያጭዳሉ ይላል። እያለቀሱ አዳምና ሔዋን ወደ እግዚአብሔር ዘሩት። እመቤታችን ድንግል ማርያም በምድር ላይ በቀለች። ለቅሷቸው ዝናብ ሆነላቸው፣ ድንግል ማርያምን አበቀለ። ድንግል ማርያም ደግሞ ዕፀ ሕይወት ክርስቶስን ወለደች። ስለዚህ በምድራችን ላይ አበባ ታየ አለ። ምድር የተባለችው ድንግል ማርያም ናት። ማናት? ንገሩኝ፣ ንገሩኝ፣ ማናት? ድንግል ማርያም ናት። እመቤታችን ምድር ትባላለች። ከምድር አበባ እንደሚገኝ ሁሉ ምድር ከተባለችው ድንግል ማርያም ኢየሱስ ክርስቶስ ተወለደ። ማን ተወለደ? ኢየሱስ ክርስቶስ ተወለደ። እመቤታችን ድንግል ማርያም ምድር ትባላለች። ኦሪት ዘፍጥረት ምዕራፍ 1 ቁጥር 11 ላይ ተመልከቱ። ወይቤ እግዚአብሔር ለታብቁል ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበበአርአያሁ ወበበአምሳሊሁ ይላል። እግዚአብሔርም ምድር ዘሩ ያለበት ፍሬን የሚሰጥ ዛፍ እጽዋት ታብቅል አለ። ምድርም ዘር ሳይዘራባት፣ ገበሬ ሳያርሳት ሳይቆፍራት፣ ዝናብ ይዝነብብኝ ክረምት ይፈራረቅብኝ ሳትል በእግዚአብሔር ቃል ብቻ አበቀለች ይላል። በማን ፈቃድ አበቀለች? ሳትታረስ ሳይዘራባት ያበቀለች ድንግል መሬት፣ ንጽሕት መሬት ድንግል ማርያም ናት። ክብር ምስጋና ለእግዚአብሔር ይሁን። በምድራችን ላይ አበባ ታየ ሲል ንጽሕት ቅድስት ከሆነችው መሬት ከድንግል ማርያም አበባ ኢየሱስ ክርስቶስ ተወለደ ማለት ነው። እመቤታችን ምድር ትባላለች። ገራህተ ሰሉስ፣ ዘር ሳይቀድመው፣ ለልደቱ ዘር ያልቀደመውን ሳይዘራባት ያበቀለች፣ በመጽነሷ ድንግልናዋን ያላጣች ወትረ ድንግል ማርያም። ታውቃላችሁ፣ እናቶች እናት ከተባሉ በኋላ ድንግል የሚለው ስም አይሰጣቸው። እመቤታችን ግን እናትነትን ከድንግልና አስተባብራ የተገኘች ናት። እናትነትን ከድንግልና ይዛ የተገኘች ናት። በእናትነቷ ድንግልናዋ አልቀረባትም። በድንግልናዋ እናትነት አልቀረባትም። እናት ነች፣ ድንግልም ናት። በማን ሆነ? ንገሩኝ፣ በማን ሆነ? ወደ ምስራቅ ወደሚመለከተው በር አመጣኝ አይደል የሚለው ሕዝቅኤል 44 ላይ። ያ በር ተዘግቶ ነበር። ያ በር ደግሞ የእስራኤል አምላክ እግዚአብሔር ገብቶበታልና ለዘላለም አይከፈትም፣ ተዘግቶ ይኖራል አለ። ልክ ፀሐይ በመስኮታችን መስታወታችን ሳትሰብር ገብታ እንደገና ከሰዓት በኋላ እንደምትወጣ ኢየሱስ ክርስቶስ ፀሐይ ጽድቅም መስተዋት ከሆነችው ከድንግል ማርያም በተጸነሰ ጊዜ፣ በተወለደ ጊዜ ማኅተመ ድንግልናዋ አልተለወጠም። ፀሐይ ነውና መስኮቱን ሳይሰብር፣ መስተዋቱን ሳይሰብር በተዘጋ መስተዋት በተዘጋ በር ገባ፣ በተዘጋ በር በተቆለፈ በር ወጣ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። መስኮት አላችሁ አይደል? መስኮት ያለው ሰው ያውቃል። ፀሐይ ትገባለች ጠዋት። ፀሐይ ምን ታደርጋለች?
ትገባለች።
ትገባለች። መስኮቱ ይሰበራል?
አይሰበርም።
በየቀኑ ወጪውን እንዴት ትችለው ነበር ወዳጄ? ፀሐይ ብትሰብርብህማ ለቅሶውን አንችለውም ነበር። መስታወቱን እየሰበረች ብትገባ ብርዱን እንዴት እንችለው ነበር? ፀሐይ ጠዋት ስትገባ መስታወቱ እንዳለ ነው። ስትወጣስ ይሰበራል? ይሰበራል ወይ? ስለዚህ እመቤታችን ድንግል ማርያም መስታወት ናት፣ ክርስቶስን ያየንባት። ኧረ አመስግናት ወዳጄ፣ ጌታህን ያየባት መስታወት፣ አምላካችንን ያየንባት መስታወታችን የምንላት ለዚህ እኮ ነው። ማኅተመ ድንግልናዋ ሳይለወጥ ፀሐይ ጽድቀ ክርስቶስን የወለደች እመቤታችን ምድር ትባላለች። ማን ትባላለች? ንገሩኝ፣ ማን ትባላለች? ምድር ስለተባለች ደነቃችሁ እንዴ? ገረማችሁ እንዴ? አረ እመቤታችን ሰማይ ትባላለች። ማን ትባላለች? ንገሩኝ፣ ማን ትባላለች? ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር አይደል የሚለው ሊቁ፣ ሊቃውንቱ እንደሚናገሩት። ኤፍሬም ሶርያዊ ውዳሴ ማርያም ድርሰቱ በዕለተ ረቡዕ ምን አለ? የሰማይ ሰራዊት ሁሉ አለ ንዕድ ነሽ ብፅዕት ነሽ ይሉሻል፣ ሁለተኛ ሰማይ ይሉሻል። ስንተኛ ሰማይ? የጠፈር ባልንጀራ ከምድር በላይ ያለችው ሰማይ አለ። ጠፈር ትባላለች፣ ሰማይ ትባላለች። ሰማይ የተባለችው ፀሐይ፣ ጨረቃ፣ ከዋክብት የሚኖርበት ጠፈር ነውና ከምድር በላይ ያለው ጠፈር ቀና ብለን ስንመለከተው ፀሐይ፣ ጨረቃ፣ ከዋክብትን እናይበታለን። እመቤታችን ደግሞ ሰማይ ብትባል ፀሐይ ጽድቀ ክርስቶስን ወልዳለች። የብርሃን እናት ናት። የብርሃን ደጃፍ፣ የብርሃን መቅደስ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሰማይ ትባላለች ፀሐይ ጽድቅን ስለወለደች። ምድር ትባላለች አበባውን ስላበቀለች፣ አበባውን ስላስገኘች፣ ፍሬን ስላፈራችልን ምድር እንላታለን እመቤታችን ድንግል ማርያም። ሊቃውንቱ ምን እንደሚሉ ታውቃላችሁ? እመቤታችን አሉ ጌታችንን በወለደችው ጊዜ ሰማይን ዝቅ ብላ አየችው አሉ። ሰማይን እንዴት ሆና አየችው? እንዴት ብላ? እኛ አሁን ከፍ ብለን ወይም ቀና ብለን ሰማይን እናያለን? ይታያል ወንድሜ? ሰማዩ ቀና በል እስኪ። ሰማይ ይታያችኋል? ይታያችኋል ወይ? ለምንድን ነው የማይታየው?
አሁን ጨልመዋል። ሰማይ ይታያል? እንደ ቀን ይታያል ሰማይ አሁን? አያችሁ፣ በቀንም ፀሐይ እንዲያው ጨረሯን ከለቀቀች ሰማይን በሙላት ማየት ይቻላል? አይቻልም። እኛ ቀና ብለን ለማየት የሚከብደን ሰማይ፣ እመቤታችን ግን ዝቅ ብላ አየችው። ክብር ምስጋና ለእግዚአብሔር ይሁን። እመቤታችን ግን ጎንበስ ብላ አየችው። ለምን? ሰማይና ምድር በማህፀኗ ነውና፣ ሰማይና ምድር የተሸከመ ጌታ በእጆቿ ነውና፣ ስለዚህ ሰማይን ዝቅ ብላ አየችው አለ። እመቤታችን ድንግል ማርያም ሰማይን ተሸከመች፣ ምድርን ተሸከመች። ስለዚህ ምድር እንላታለን አበባውን ስላበቀለች። ስለዚህ እመቤታችን ድንግል ማርያም ምድር ስንላት ልጇ ደግሞ አበባ ይባላል። ምን ይባላል? ንገሩኝ፣ ምን ይባላል? እስኪ ስለ አበባ ትንሽ እንናገር። አበባ እጅግ ለምትወዱት ሰዎች የምትሰጡት ስጦታ ነው። ምን ለምትሉት? በዓለማችን ላይ ብዙ ውድ ቁሳቁስ ነገሮች አሉ። የትኛውም አይነት ስጦታ ከመስጠታችሁ በፊት ግን እጅግ ለምትወዱት ሰዎች ምን ሰጡታላችሁ? ንገሩኝ፣ ምን ሰጡታላችሁ? አበባ። ግን አበባ መዓዛው የሚጣፍጥ፣ መልኩ ያማረ፣ አይምሯችን የሚቆጣጠር፣ ቀልባችን የሚገዛ ቢሆንም አበባ ግን አንድ ነገር ትዝ ይለናል። እድሜው አጭር ነው። እድሜው ምንድን ነው? ንገሩኝ፣ እድሜው ምንድን ነው? ጠዋት ስንሳሳለት የነበረው አበባ ከሰዓት በኋላ መለስ ብለን ስናየው ጠውልጎ እናገኘዋለን። ምን ሆኖ እናገኘዋለን? ሲያድር ደግሞ ምን ይሆናል? ንገሩኛ፣ ምን ይሆናል? ይደርቃል። ሲውልስ ምን ይሆናል? ይረግፋል። አያችሁ፣ የሰው ልጅ እድሜውን ይመለከታል ይላል። ተዘከር እግዚኦ ከመ መሬት ንሕነ ወሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ። ቅዱስ ዳዊት እንደተናገረው የሰው ልጅ ዘመኑ እንደ ሳር ነው፣ በበረሃ እንዳለው አበባ ነው አለ። የሰው ልጅ ዘመኑ እንደ ሳር ነው። እንደ ሳር ለምንኖርበት ዘመን ነው የምንባላው ወገኔ። እንደ አበባ ለሚኖረው ዕድሜ፣ አበባ ጠዋት ያምራል፣ ከሰዓት ግን ይጠወልጋል። በጠዋት ይደርቃል፣ በማታ ይረግፋል። ለሚረግፈው ማንነት ነው የምንገፋፋው። ለሚረግፈው ማንነት ነው የምንባላው። ለሚደርቀው ማንነት ነው የምንጣላው። እግዚአብሔር እንደ አበባ በሚረግፈው ዘመን ሳንረግፍ ወደ ፈጣሪያችን እንድንመለስ በቸርነቱ ይርዳን። ለሚረግፈው ቁንጅና፣ ለሚጠፋው ሀብት፣ ለሚሰንፈው ጉልበት፣ ለሚደክመው ጉልበት፣ ታውቃላችሁ፣ በጉልበታችን እንዳንመካ ጉልበት ምን ይሆናል? ይደክማል። በውበታችን እንዳንመካ ውበት ምን ይሆናል? ይረግፋል። ውበት ሐሰት ነው፣ ደምግባትም ምንድን ነው ይላል መጽሐፍ፣ ከንቱ ነው። ውበታችን ማን ነው? አረ ንገሩኝ፣ ውበታችን ማን ነው? መምህር፣ የዚህ አካባቢ ሰዎች ኩሮዎች ናቸው። ቀስ ብለው ነው የሚናገሩ። የሀብታም መንደር ነው እንዴ? ድምፃቸው እኮ አይሰማም እኮ። ውበታችን ማን ነው? ንገሪ፣ ውበታችን ማን ነው? ሞገሳችን ማን ነው? ክርስቶስ ኢየሱስ ነው። አረ አመስግኑት፣ እግዚአብሔር የተመሰገነ ይሁን። ስለዚህ ለሚጠወልገው፣ ለሚደርቀው፣ ለሚረግፈው ማንነት መመካት ምን አስፈለገ? ኩራትስ ምን አስፈለገ? ሌላውን እንደ ኃጢአተኛ ራስን እንደ ጻድቅ፣ ሌላውን እንደ መልከ ጥፉ ራስን እንደ መልከ ግቡ፣ ሌላውን እንደ አዋቂ ሌላውን እንደ ደንቆሮ፣ ሌላውን እንደ ጉልበተኛ ሌላውን እንደ ደካማ ማሰብ ለምን አስፈለገ? እግዚአብሔር አእምሯችንን ያስተካክልልን። እግዚአብሔር ልባችንን ሙሉ ያድርግልን። ሆዳችን ብቻ እየሞላ ልባችን ግን እየጎደለ ነውና እግዚአብሔር ልባችንን ሙሉ ያድርግልን። እንጨርሰው ትምህርታችን። አበባ የተባለው ጌታ ነው። አበባ ነገርኳችሁ፣ መዓዛው ይጣፍጣል። ለምትወዱት ሰዎች ትሰጡታላችሁ። ለምታፈቅሩት ለምታከብሩት ሰው የምትሰጡት ነው አበባ። ታዲያ አበባ ለሚወደድ ሰው የሚሰጥ ከሆነ እመቤታችን ምን ያህል ብትወደን ነው የማይጠወልግ አበባ የሰጠችን? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እመቤታችን ምን ያህል ብትወደን ነው የማይደርቅ የማይረግፍ አበባ የሰጠችን? እመቤታችንን ብንወዳት ታዲያ ምን ይበዛባታል? እመቤታችንን ብናፈቅራት ታዲያ ምን ይከብዳታል? ያንስባታል እንጂ። አረ ጭብጨባው ይገባል እመቤታችን። የማይጠወልግ፣ የማይደርቅ፣ የማይረግፍ አበባ፣ መዓዛው ሕይወትን የሚያጣፍጥ፣ መዓዛ ተስፋውን የቆረጠውን የሚቀጥል፣ መዓዛው የደከመውን የሚያበረታ፣ መዓዛው የተራበውን የሚያጠግብ፣ ቀልብ የሚስብ፣ ሕይወትን የሚማርክ፣ ልቦናን የሚመስጥ አበባ የሰጠችን እመቤታችን ድንግል ማርያም። ስለዚህ እንወዳታለን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እናጠቃለው ትምህርታችንን። አበባ የተባለው ክርስቶስ ነው። ማን ነው? የመጨረሻ ጥቅስ ልንገራችሁ። ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምኔሃ። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ተመልከቱ። ከእሴይ ስር በትር ትወጣለች አለ። ከማን ስር? ከማን ስር? ወየዐርግ ጽጌ እምኔሃ። ከእሴይ ስር የወጣው በትር ደግሞ አበባ ይወጣበታል አለ። አበባ ይገኝበታል፣ አበባ ይበቅልበታል፣ አበባ ያቆጠቁጥበታል ይላል። ይህንን ሲተረጉም ቅዱስ ያሬድ ምን ይላል? ይእቲ በትር አምሳለ ማርያም ቅድስት ይእቲ ወጽጌ ዘወፅአ እምኔሃ አምሳሉ ለወልድ ይላል። ያቺ ከእሴይ ስር የተገኘችው በትር ድንግል ማርያም ናት አለ። ማናት ያቺ በትር? ምርኩዝ የሆነችን በትር፣ የተደገፍንባት በትር፣ የቆምንባት በትር። በትር አንዳንዶቹ ሰውን ይጎርፉበታል፣ አንዳንዶቹ ሰውን ይቀጡበታል። ድንግል ማርያም ግን የተቀጣንባት ሳይሆን ዲያብሎስ የተቀጣባት በትር። ክብር ምስጋና ለእግዚአብሔር ይሁን። የወደቅንባት ሳትሆን የቆምንባት የተደገፍንባት በትር፣ ያቺ በትር ድንግል ማርያም ናት አለ። ይእቲ በትር አምሳለ ማርያም ቅድስት ይእቲ ወጽጌ ዘወፅአ እምኔሃ አምሳለ ወልድ። ከእርሷ የተገኘውም አበባ፣ ከዛች በትር የተገኘው አበባ የእግዚአብሔር ቃል፣ የአካላዊው ቃል የእግዚአብሔር ወልድ የኢየሱስ ክርስቶስ ምሳሌ ነው አላያቸው። ስለዚህ እመቤታችን በትር ናት፣ ምድር ናት፣ ዕፀ ሕይወት ናት። ኢየሱስ ክርስቶስ ደግሞ አበባ ነው። ስለዚህ አበባ የንቦችን ቀልብ ይስባል። የምኖችን ቀልብ? ንቦች ተናግረው ጮኸው ጮኸው አዚመው ምን ላይ ያርፋሉ? ንገሩ፣ ምን ላይ? ስለዚህ እኛ ምዕመናን እንደ ንቦች እንቆጠራለን። ኢየሱስ ክርስቶስ ደግሞ እንደ አበባ ነው። ስለዚህ ንብ ማረፊያውን ያውቃል። ማረፊያውን የማያውቅ ቆሻሻ ቦታ ላይ የሚገኝ ማን ነው? ንገሩኝ። አረ ንገሩኝ፣ ማን ነው? ዝንብ ነው። ዝንብ ደግሞ ማር የለውም፣ ጣፋጭ ነገር የለውም። አያችሁ፣ እኛ እንደ ዝንብ ጥልቅ ጥልቅ የምንል ሳንሆን እንደ አበባ ኢየሱስ ክርስቶስ ላይ የምናርፍ፣ እንደ ንብ ኢየሱስ ክርስቶስ ላይ የምንሳፈር ነን። ይሄንን ማወቅ አለባችሁ። ዝንብ ማረፊያውን አያውቅም። ዝንብ ቆሻሻ ቦታ ላይ ያርፋል። ምዕመናን ግን ስካር ቦታ ላይ አይገኙም። ምዕመናን ውሸት ቦታ ላይ፣ ዝሙት ቦታ ላይ፣ አምልኮ ጣዖት ቦታ ላይ አይገኙም። አያችሁ፣ ዝንቦች ምን ላይ ያርፋሉ? ቆሻሻ ቦታ ላይ። እኛ ምዕመናን ደግሞ ዝንብ አይደለንም። አምልኮ ጣዖት ላይ አንገኝም። እኛ ንቦች ነን። የሚጣፍጥ ሕይወት አለን። ማረፊያችን አበባው ክርስቶስ ነው። ክብር ምስጋና ለእርሱ ይሁንልን። በምድራችን ላይ በሉ አበባ ታየ። ይህ አበባ ክርስቶስ ነው። ምድር የተባለችው ድንግል ማርያም ናት። ስለዚህ ወንድሜ እየቀጠፍክ አበባ እየሰጠህ ሳሩን ከምታደርቀው የማይደርቀውን አበባ ክርስቶስን ለሰዎች ስጋውን እንዲበሉ ደሙን እንዲጠጡ ጋብዝ። ይሄ ነው የሚያስፈልገው። ከእውነተኛ አበባ ከኢየሱስ ክርስቶስ የተገኘውን ፍሬ በልተን ደሙን ጠጥተን እንድንከብር በቸርነቱ ይርዳን። ያስተማረን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን። እኔ በእውነት ስቆም ይህን ያህል እናገራለሁ ብዬ አላሰብኩም። መምህር ቅድም ሲጨናነቁ ነበር፣ መብራት ጠፍቶባቸውና እኔ እንዲያው ትንሽ ደቂቃ አስተምሬ እሄዳለሁ፣ ሰፈሬም በጣም ሩቅ ነውና እሳቸውም ሳትቸገር እንዲያው እግዚአብሔር የፈቀደውን ጥቂት ደቂቃ አስተምር አሉኝና ይህ ሕዝብ ተቀምጦ ጨለማውን ሳይፈራ መንገዱ ሳያሳስበው ቤቴ ሳይል ልጆቼ ሳይል ልጆቹን ይዞ ቤቱን ዘግቶ እዚህ የመጣውን ሕዝብ ደግሰን ሳናበላው እንዴት ይሆናል ብዬ በመጨረሻ ላይ ሳስበው እግዚአብሔር መንፈስ ቅዱስ አስበው ነው ይህን ያህል ያስተማራቸውና እግዚአብሔርን አመስግኑት። አንድ ላይ አመስግኑት። እየተጨነቁ ድግሱ እንዲያምርላቸው የሚጨነቅላችሁ መምህራችሁን መምህር እስጢፋኖስን በእውነት ስለሳቸው አልናገርም። ረጅም ዘመን ነው የምንተዋወቀው በአገልግሎት። አንዳንድ ጊዜ እንደ ዘማሪ፣ ሌላው ጊዜ እንደ መርጌታ፣ ሌላው ጊዜ እንደ ሰባኪ፣ ሌላው ጊዜ እንደ ቀዳሽ፣ በሁሉም አገልግሎት ሲሰማሩ የሚያምርባቸው ናቸው። አታመሰግኑም? እግዚአብሔር ያለ ዓላማ ነው እዚህ የመጡት፣ ለዓላማ ለስራ። እኔ ያውቃለሁ ሌላ ቦታ ላይ አንቱ ተብለው መድረክ ተመቻችቶ ብቻ የሚቆሙ ናቸው።
እዚህ አንድ ጊዜ ጄኔሬተሩን ሲሸከሙ፣ ሌላው ጊዜ ነዳጁን ሲቀዱ፣ ወዲያ ወዲህ ሲሉ እያየሁ እያዘንኩ ነበርና እንደምትታዘዟቸው፣ እንደምታገለግሏቸው፣ በዚህ ቦታ ላይ የእግዚአብሔር ቃል በሙላት እንደሚጎርፍ ተስፋ አድርጋለሁ። ዘመኑ የወንጌል ይሁን። ይቆየን።